ሁላችንም በየእምነታችን ጸሎት በማድረግ ፈጣሪያችን
ሰላም ጤና ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን የተለያዩ ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን channel subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like like በማድረግ መጀመር ብቻ ነው። እንደምትወዷቸው አልጠራጠርም። አብራችሁን ቆዩ። ይመቻል። ወደ መጀመሪያው ዘና ፈታ ወደሚያደርገን ቪዲዮ እንሄዳለን። አብረን እንመልከተው።
Boyfriend ከድሮ boyfriend ጋር ስንለያይ የምሞት መስሎኝ ነበረ። ፊቴን ትራስ ስር ቀብሬ ነበረ የማለቅሰው ቀኑን ሙሉ። አንዴ አስታውሳለሁ፣ ፊቴ እንደዚህ በቲሸርት ውስጥ ቀብሬ እያለቀስኩኝ ቀና ብዬ ሳየው ቲሸርቴ፣ ምን ልበላችሁ፣ ቲሸርቱ ውሃ ውስጥ ተነክሮ የወጣ ነው እንጂ በእንባ የረጠበ አይመስልም ነበረ።
I'm here to tell you right now, we don't care. Let me tell you, we don't care.
ያው ትንሽ ትንሽ ሳክሷ በዛ ያለች ትመስላለች። ትንሽ በእኔ እይታ ነው እንግዲህ። እንቀጥላለን። እስኪ ወደ ቀጣይ ቪዲዮአችን ስንሄድ ደግሞ እንግዲህ ፊልም ላይ ምናምን እንዴት ነው ስናይ ፖሊሶች በሩን በርግደውት ሲገቡ ምናምን እናያለን። እስኪ እሱን በተመለከተ ደግሞ ዘና የምታደርግ ቪዲዮ አለች፣ አብረን እያሉ። ያልተቆለፈ በር በእግር ሰብረ እየገባ በእናትህ ኧረ ተው ተው እላለሁኝ። እስኪ ወደ ቀጣዩ ቪዲዮአችን ስንሄድ ደግሞ ዓለም አቀፉ ባለሀብት ናታን ጥሩነህ ነኝ የሚል ደግሞ አዲስ ልጅ መጥቷል። እስኪ እንመልከተው።
ሰላም ሰላም ኢትዮጵያውያን፣ እንደዚህ በየሁለት ደቂቃው የሚዘንበው ገንዘቤን ሰለቸኝ ደከመኝ ሳይል ማጽዳት የሚችል ሰው comment ላይ እኔም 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 ብሎ ይጻፍልኝ። መቅጠር ጀምራለሁ። Thank you።
ያው እንግዲህ ገንዘብ ተርፎኛል፣ ተትረፍርፎኛል፣ የሚያጸዳልኝ ሰው ፈልጋለሁ ነው ያለው። ከእሱ ጋር በተያያዘ አንዲት ቪዲዮ ተለቃለች። እንግዲህ እንደዚህ ያለኛን ቲክቶክ ላይ እየሰከሰ እሱ በእግሩ ሲኳትን ተይዟል። እስኪ አብረን እንመልከተው። ምንም ዓለም አቀፍ ባለሀብት ብሎ ነገር የለም አባቴ። ግን ደግሞ ማስተባበያ ይሰጥ አይደል? እስኪ ከዚች በቀጠለ ደግሞ አንዲት ቪዲዮ አብሮ ሰርቷል፣ እንመልከተው።
ሰላም ሰላም ኢትዮጵያውያን፣ ትላንትና ዓለም አቀፍ ባለሀብት ናታን ጥሩነህ በእግሩ ሄደ ተብሎ ቪዲዮ ተለቆ ነበር። Be honest ኢትዮጵያውያን፣ እንዴ ኢትዮጵያውያን፣ be honest አሁን በእግሬ ሄጃለሁ። ነገር ግን የእናንተ ኑሮ ልየው ብዬ ነው በእግሬ የሄድኩት። Be honest ኢትዮጵያውያን አይደለም እንዴ? አይደለም? Be honest ኢትዮጵያውያን እንዴ ከዛ በእግሬ ሄጄ ልክ በሽታዎች ምናምን ሸባበትኩ። እንግዲህ የአዲስ አበባ መንገድ ታውቁታላችሁ እንዳለ በሽታ ምናምን ሸባበትኩ። ሄሊኮፕተር ውስጥ ስገባ ግን ቀርጾ አለቀቀኝም። Be honest ኢትዮጵያውያን። ከዛ ቀጥ ብዬ እኮ ሄሊኮፕተር ውስጥ ነው የገባሁት። ረቢያ አይተሃል አይደለም እንዴ?
አይቻለሁ።
አይደለም?
አዎ እውነት ነው።
ሄሊኮፕተር ውስጥ ስገባ የኢትዮጵያ ምቀኝነት፣ ሄሊኮፕተር ውስጥ ስገባ ያልቀረጸ ሰውዬ በእግሩ ሄደ ተብሎ ሆይ እንዲባል እንደዚህ ያደርጋል ኢትዮጵያውያን። Be honest እንደዚህ ይደረጋል?
አይደረግ።
አይደረግ፣ ብልግና ነው።
Thank you።
ያው የሳክስ level ኧን ከፍ አድርጓታል። ከነ ዴቭ ሳክስ ምናምን እንግዲህ upgrade አድርጎ ነው የመጣው። ለማንኛውም ግን ጥሩ ነገር ነው የተመኘው። ያድርግልህ እስኪ አባቴ ያድርግልህ። ወደ ቀጣይ ቪዲዮአችን ስንሄድ ደግሞ አዲስ አበባን ብዙዎቻችን ትመቸናለች፣ እንወዳታለናል። ከእሷ ጋር በተያያዘ አንድ ቪዲዮ ተለቋል። እስኪ እንየው።
አዲስ አበባ በጣም ወዳላት ረሃ ነች። ሰው ፍቅር ነው ምናምን በቃ ሁሉ ነገር ደስ ይላል። ግን ማለት ነው ለመምጣት ካሰባችሁ ማወቅ ያለባችሁ አንዳንድ ነገር አለ። ግራ እንዳትጋቡ፣ normal ነው። Happen ያደርጋል።
Normal ነው። እንደዚህ አይነት ነገር ስታዩ ምናምን ግራ እንዳትጋቡ፣ normal ነው። ይመችህ አባቴ። በቀጣይ ደግሞ እንግዲህ ዳዊት ጽጌ ማለት ነው እንግዲህ አጠር ያለች ቪዲዮ መልእክት አስተላልፏል። እስኪ እሷን አብረን እንመልከታት።
ለሰው ልጆች ሁሉ ምሕረትን እንዲያወርድልን ሁላችንም በየእምነታችን ጸሎት በማድረግ ፈጣሪያችንን እንለምን። አመሰግናለሁ።
እውነት ነው፣ እውነት ነው። እንግዲህ ይህ መጥፎ ጊዜ አልፎ ደግሞ ጥሩ ጊዜ መጥቶ ሁላችንም ደስተኛ የምንሆንበት ጊዜ እንዲመጣ የኔ ምኞቴ ነው ማለት ነው። እንግዲህ ወደ ቀጣይ ቪዲዮአችን ስንሄድ ደግሞ 30 ዓመት የሞላት ሴት ውጭ ሀገር ምን ታደርጋለች? እኛ ሀገር እንግዲህ ከ20 እንዳይወጡም እናውቃለን። ውጭ ሀገር ያሉት 30 ዓመት ሲሞላቸው ምን ያደርጋሉ? አብረን እንመልከት። በግድ ሳይሆን ተገደህ ነው የምታገባት። የእኛ ሀገር ሴቶች ደግሞ እዚህ ሀገር ሞክሩት አልባቸው። እስኪ ወደ ቀጣይ ቪዲዮአችን እናቀናለን።
ውስጥ አባቴ ጠጋቤ ምናምን አልኳት sister ን። ከዛ በኋላ ኩስትር ብላ ስታይ እንዴ የት ነው የምታውቂ? ምን ነው አየሽ ምናምን ሰዓት እንዴ ገላን ኮንዶሚኒየም የጠፋው ህንጻ አይደለ እንዴ አለች። ተናደድኩ። ጠጋ ጠጋ አልኩና ነቀልኩላት። አባቴ ደሞ ጃ ነቀለ ብለህ ሂድና ንቀል እሺ
አሏችሁ። ደግሞ እስኪ በቀጣይ ወደምናየው ቪዲዮአችን ስንሄድ ደግሞ መብራት የሚሸጥበት ሱቅ ገብቶ ምን እንዳደረገ አንዱ ሰውዬ እንየው እስኪ ምን አደረገ እንያብረው።
ዳቦ ለመግዛት መብራት ቤት ልንገባ ነው። Brother፣ ዳቦ አለ? ዳቦ ዳቦ ካለ 10 ብር ዳቦ።
እውነቱን ነው። ምኑ ዳቦ ቤት ይመስላል? በእናታችሁ ስንት አይነት ሰው አለ። ወደ ቀጣይ ዘና ወደምንልበት ቪዲዮአችን ስንሄድ ደግሞ እንግዲህ ዳጊ ሳቅን እናገኘዋለን። ዳጊ ሳቅ የተለያዩ አሪፍ አሪፍ ቪዲዮችን በመስራት እናውቀዋለን። እስኪ አብረን እንመልከት።
ከደመቀ ጋር አይቼሻለሁ፣ እንዳትዋሺኝ እገልሻለሁ። አንደኛ አንደኛ እኔ ስወጣ በፊት በር ታስገቢዋለሽ በጓሮ በር። ሁለተኛ ሁለተኛ ሶስተኛ ዘፈኑ አልወጣ፣ ሲወጣ አሳውቅሻለሁ። እሺ።
ዳጊ እንግዲህ የምትመቸኝ TikToker ነህ። እንግዲህ በዚሁ ቀጥልበት እላለሁ። ወደ ቀጣይ ቪዲዮአችን ስንሄድ ደግሞ ከሰሞኑ ገጣሚ የምንወደው ገጣሚ ያለው ሁላችንም ማለት ነው። ያው በላይ በቀለ ያለ እንግዲህ ከሰሞኑ ደግሞ ወደ ዳንሱ ዓለም ገብቷል። ሲጨፍር አብረን እንመልከት። ያው እንግዲህ ደስ ይላል። በላይ በቀለ ወያ እንግዲህ ወደ ቀጣዩ ቪዲዮአችን ስንሄድ ደግሞ እንግዲህ ባቡር ውስጥ የተሳፈሩት አባታችን ያስተላለፉትና የተናገሩት ትልቅ መልእክት አለ። እስኪ እሱን አብረን እንመልከት።
ኃይለ ሥላሴ ደቆሰ፣ ደርግ ወረሰ፣ ወያኔ አልመለሰ፣ ኦሮሞ አግበሰበሰ፣ ወላይታ አድበሰበሰ፣ ጎንደሬ፣ ጎጃሜ፣ ትግሬ እያለ ሰሜን እርስ በራሱ ተዳቆሰ። ዲግሪ ያለው እኔ መሀይሙ አልሰራም። እንዴት እንደዚህ ይሰራሉ? ባለ ዲግሪዎች ናቸው፣ የተማሩ ናቸው፣ አዋቂዎች፣ አገር የሚመሩ።
ያው እውነታቸው ነው ሰውዬው የተናገሩት አባታችን ማለት ነው። እንግዲህ ጦርነት ለማንም አይጠቅምም። እውነት ቅድሚያ የሚጎዳው ድሃው ማህበረሰብ ነው። ድሃው ማህበረሰብ ሴቶች፣ ህፃናት ናቸው ቅድሚያ የሚጎዱት ማለት ነው። ለእነሱ ስንል እንግዲህ ግጭትና አለመግባባቶቻችንን ሰከን ብለን እንፍታ እስኪ ባካችሁ። እንቀጥላለን። ኧረ እኔ ይህ ነገር የምር እውነት እውነት አይመስልም ሁላ ማለት ነው።
ሚስት cheat እያደረገችብህ ነው። ሂድ ከዚህ አንተ ምን አባቱ እስማ ሂድ። ምን አባቱ እኔ ሚስቴን ማላውቅ መሰለህ? እዚህ አልጋ ላይ፣ አዎ፣ እዚህ አልጋ ላይ ነው እንዴ? እዚህ አልጋ ላይ እኔና አንቺ የምንተኛበት?
አዎ፣ እኛ አልጋ ላይ ነው cheat ያደረኩት።
አንቺ ደግሞ እኮ እሱ ሲነግረኝ አልሰማም ብዬ እንዴ ምን አደረኩሽ?
ይህ የቤተሰቦችን ነገር እንግዲህ አደራ ዛሬ እንደ ታይታኒክ። እንዴ አንተ ምንድን ነው? ልቀቀኝ እንጂ እንዴ ልሙትበት አልኳል እንዴ? አንተ ሴት ልጅ በራስ አልጋ ላይ አግኝተህ አታውቃለህ? አታውቅም። ሙቴን አትቀማኝ። አሁን ተወኝ። እንግዲህ የቤተሰቦችን ነገር አደራ። አንተ ሰውዬ ተወኝ። በቃ በሰላም ልሙትበትና በረኪና ጨምርልኝ ከቻልክ። አንተ ተወኝ፣ በእናትህ አትፋታኝ። በቃ ልቀቀኝ፣ ሙቴን አትቀማኝ። እንዴ ተወኝ፣ አንተ ሰውዬ ተወኝ። እንዴ አንተ አምናት ታውቃለህ? አምኛት እኮ ነው አምኛት። አንተ ተው። ወይኔ ወይኔ።
በቃ አይዞሽ፣ ከአሁን በኋላ ከእሱ የተሻለ ቆንጆ ሴት ታገባለህ። ገደል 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 ነው መግባት የምፈልግ።
እንግዲህ ሰሞኑን ማህበራዊ ሚዲያዎች ላይ እየወጡ እንግዲህ cheat ብታረግብኝ cheat ባረግባት እንግዲህ ምንም ችግር የለውም ለሚሉ ትልቅ ትምህርት ይሰጥልናል። ወደ መጨረሻ ቪዲዮአችን ስንሄድ ደግሞ የምናገኘው አስቂኝ ቪዲዮ ነው፣ ቁም ነገርም አለው። እስኪ አብረን እንመልከተው።
እኔ ግን ከኛ generation የማይገቡኝ ነገሮች መካከል ማለት ነው በየጊዜው የሚቀያየሩት የቋንቋ እንትኖቻችን አንዱ ነው። ከልብስ የበለጠ ኢትዮጵያ ውስጥ ፋሽን የሚሆኑት ቃላት ናቸው፣ በስርዓት words። አሁን ደግሞ በወረርሽኝ ደረጃ እያሳሰቡን ያሉት ሶስት ቃላት አሉ። ወፍ፣ ሳክስ፣ normal። በተለይ ሶስተኛው ማለት ሁሉም እኮ ይበለው ችግር የለውም፣ ሁሉም ሰው ይጠቀምበት ቃል ነው። ግን ሁሉም ሰው የሚጠቀምበት መልኩ ደግሞ ይለያያል። አሁን ለምሳሌ ሳክስ ወይ መሰከስ ወይ መሰቅ ማለት 15 ሰው ጠርተን እዚህ ጋር 15ቱንም ብንጠይቃቸው 15ቱም 15 አይነት ቃል ነው የሚነግሩን በሳክስ ዙሪያ ማለት ነው። አንዳንዱ ሰክሰኝ ይላል። ምን ማለት ነው ሰክሰኝ ስትለው ተወኝ። ሌላኛው ሰከስኩት እኮ ምናምን ነገር ይላል። ምን ማለት ነው ስትለው ቀጣሁት ወይ ቀረው። አንደኛው ይመጣና ሰከሰን ይልሃል። ምንድን ነው ስትለው ዋሸን ይልሃል። ከኔ mood swing የበለጠ fluctuate የሚያደርግ ቋንቋ ይዘን እንዴት ነው የምንግባባው? ከሁሉም የበለጠ ደግሞ ካንሰር የሆነችው እቺ normal ነው የምትባል ቃል ነች። እግር ተሰበረ normal ነው። ስልኬ እኮ ተሰረቀ normal ነው። እሺ ምንድን ነው normal ነው?
ያው እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እንደተመቿችሁ አልጠራጠርም። እስካሁን ድረስ subscribe ሳታደርጉ ስትመለከቱ የነበራችሁ ካላችሁ subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like በማድረግ ይህን ቻናል ከፍ እናድርገው እላለሁ። በቀጣይ እንግዲህ ከዚህ በተሻለ ባበደ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ እላለሁ። በቀጣይ እስከምንገናኝ peace።